ጠቋር ነኝ። አንበሶ ጨንገር እያልኩ እያጭበረበርኩ አንበሶ ጨንገር እያልኩኝ ዶሮ ሳሳርድ ባለዛር ሳስገባ ነበር የኖርኩት።
ጠቃው ልጅቷንስ ምን አረካት?
ትምህርቷን ዘጋሁ፣ እድሏን ዘጋሁ። ሰርታ እንዳበላ ይኸው እያንከራተትኩኝ 3 ዓመት ሙሉ ገዳም ለገዳም ይኸው ትንከራተታለች።
የአባቴ የእናቴ የአያቴ ቆሌ እየተባለ ወሰራ ገብስማ ነጠላ ዶሮ እየተባለ እየታረደ እያዞሩ ይጥላሉ። ህይወታችንን እያዞረ ይጥላል። እሺ፣ ማን ነው የምትሄደው?
እኔ ዛሬ ቤተሰብ ዛር ነኝ። የእናቷ ከእናት ወደ እናት የተላለፍኩኝ ዛር ነኝ።
የምን ዛር ነህ? ጠቋር አዳልሞቴ ወሰንጋለ ወይስ ጨሌ ወይስ አውሊያ?
ነኝ፣ ጠቋር ነኝ። እያጭበረበርኩ አንበሶ ጨንገር እያልኩኝ ዶሮ ሳሳርድ ባለዛር ሳስገባ ነበር የኖርኩት።
ስንት ዓመት ኖርክ አብረህ?
ከልጅቷ ከገባሁ እኔ 7 ዓመቴ ነው።
ምን አረካት?
በልቧ ላይ ተቀምጬ ትምህርቷንም እድሏንም ዘግቻለሁ። አዎ፣ በእናቷ ላይ ደም ግፊት፣ ስኳር እያልኩኝ አዎ እያንከራተትኳት ነው።
ልጅቷንስ ምን አረካት?
ትምህርቷን ዘጋሁ፣ እድሏን ዘጋሁ። ሰርታ እንዳበላ ይኸው እያንከራተትኩኝ 3 ዓመት ሙሉ ገዳም ለገዳም ይኸው ትንከራተታል።
በየገዳም ነው ይዛት የምትዞረው?
አዎ፣ በልቧ ላይ ተቀምጬ እድሏን ዘግቼ።
በጣም አስቸጋሪ ነበርክ እኮ ታውቃለህ አይደል?
አዎ፣ በጣም አስቸገረችኝ። እሷ እያለቀሰች እየሰገደች።
እሷ አይደለችም አንተን ያስቸገርከው።
እኔ አላስቸገርኩም። እኔ እኮ ተለምኜ እኮ ነው። እኔ ተለምኜ ነው።
ምንድን ነው የተለመንከው?
የአባቴ ቆሌ፣ እናቴ ቆሌ፣ ልጆችን ቤተሰቦችን ጠብቅልኝ እየተባልኩኝ ስለምን ስማጸኑኝ ልክ የመብርሃን ልጆች እንደሚማጸኗት እመቤታችን እሷ እነሱም እየተማጸኑኝ እየለመኑኝ ነው የኖርኩት። እኔ ምን ላድርግ?
ቆሌ ይባላል። የአባቴ የእናቴ የአያቴ ቆሌ እየተባለ ወሰራ ገብስማ ነጠላ ዶሮ እየተባለ እየታረደ እያዞሩ ይጥላሉ። ህይወታችንን እያዞረ ይጥላል። አዞሮ ድፍት ያደርጉታል፣ እኛንም ድፍት ያደርገናል። አሁን እንደው ቆሌ ይጠብቃል እ? የአያቴ ቅድመ አያት ዛር ይጠብቃል። እንኳን ሊጠብቅ ህይወታችንን ነው የሚያበላሸው።
አበላሽቻ ተበላሸው።
በጣም እኮ ጥጋበኛ ነበር ታውቃለህ አይደል?
በጣም እኔ ምን ላድርግ? እሱንማ ስራዬ ነው። ሌላ ምን ስራ አለኝ ታዲያ?
የሚገርማችሁ እዚህ ለመጠመቅ የመጀመሪያ ቀን ስትመጣ ገና ከመድረክ ነው የጀመራት። አንስቶ አፈረጣት፣ ድፍት አረጋት። ከዛ ደግሞ ጸበል ገባች፣ ተጠምቃ ወጣች። ከዛ ጸበል ሻወሬ ነው አለ። 3 ዓመት በየገዳም ዞር ያለው ተጠምቅ ያለው ለእኔ ሻወሬ ነው አለ። እንደ ሌላ ቦታ እኮ መስሎት ነው። ድጋሚ አስገባ ነው። በደንብ ሙልጭ ተደርጎ ተጠመቀ።
አይነ ጥላ ቡዳ መጠጣ።
ከዛ በኋላ እየተስተካከለ እየተስተካከለ መጣ። ልሂድ ሲል አይሄድም። በደንብ መታሸት መቀጥቀጥ አለበት ተብሎ ቆየ። ይኸው አሁን ራሱ ለምኖ ልሂድ አለ። እሺ።
2010 ጀምራ ቅዱስ ዑራኤል ሳይወደኝ ወዶ ሳይፈቅደኝ ፈቅዶ ወደ ቤቱ መልሶኛል እኮ እያለች ቅዱስ ዑራኤል ገዳም አመት ተቀመጠች። ይዞ ስታገለግል
የት ቆጵሮስ ዑራኤል እመጓ ነው።
ቅዱስ ዑራኤል አንድ አመት ሙሉ። ከዛ ነው እኮ እኔ የታያዝኩት የታሰርኩት።
እሺ፣ የቤተሰብ ዛር ጠቋር፣ ሌላስ ማን አለ?
ወይኔ፣ አይነ ጥላ የቤተሰብ የእህቶቿ፣ አዎ አይነ
እስቲ ና አይነ ጥላው ና ና እስኪ አይነ ጥላ ምን አረግ?
በግንባሯ ተቀምጬ ሰው አስፈራታለሁ፣ አንቀጠቅጣታለሁ፣ ከሰው አላስቀርባትም። በቃ እንደዚህ ነው ስራዬ እኔ።
ሰውም እንዲጠላት ታደርጋለህ።
አዎ፣ ሰው እንዲጠላት ከሰው እንዳትቀራረብ ትምህርቷን እድሏን ሁሉ ዝግት ታደርጋለሁ። እኔም እንዴ የሁላችንም ስራ እንደዚህ ነው።
እሺ፣ ቡዳውስ ና እስኪ ቡዳ በስላሴ።
ቡዳም በአይምሯ ተቀምጬ ልቧን አይምሯን እሰውራለሁ። ክፉ ነገር አሳስባታለሁ። እናትሽ ትሞታለች፣ አባትሽ ይሞታል። ለምን አትሄጂም ከእነሱ ጋር አብረሽ አትኖሪም? እዚህ ምን ትሰሪያለሽ? ብቻሽን ትንከራተቻለሽ እላታለሁ።
ከስንተኛ ክፍል ነው ትምህርት ያስተውካት?
10 2010።
ስንተኛ ክፍል ነበረች?
10ኛ ክፍል።
በቃ አስተው
አዎ በጥሻዋለሁ። አሁን ግን ትጀምራለች።
አዎ፣ ቤተሰብ ምናልባት ሳያውቅ አይ ትምህርት ስለማይገባሽ ነው፣ ትምህርት ጠልተሽ ነው እያለ ይፈርዳል፣ ይበይናል። ነገር ግን ያው እነሱ ተይዘዋል። እንደሰማችሁት ልቧን አእምሯን ነው ያስኩት ብሏል። እንግዲህ ጠቋሩ ቡዳው ልብና አእምሮ ከያዘ በምናችን እንማራለን? በምናችን እናስተውላለን? በምናችን ሰው እንሆናለን? እሺ ጠቋር ታጎራ ነበር?
አዎ አንበሳው ጨንገር በአያቷ ላይ ሁኛ ነው ግን እማጎራ የነበረ። ከእናቷም ላይ እንደዚሁ ወይ አላጎራ ይኸው ልቧን ውስጧን።
እስኪ እንዴት ነበር የምታጎራው? እስኪ
እንደዚህ።
እሺ ቀና በል።
ዛሬ እንኳን እንደዚህ ብዬ ልሂድ እንጂ እንግዲህ።
የሽኝት ነው።
አዎ ወደ ሲኦል ልወርድ ነው በቃ። ወይኔ።
እሺ ዛር ጠቋር፣ ሌላ ማን ነው የምትሄደው?
ቡዳ አይነ ጥላ፣ የቤተሰብ አይነ ጥላ፣ ቡዳ የቤተሰብ።
ሁላችሁም ነው የምትሄዱት። ወጣት ነች፣ ግን በወጣትነት እድሜዋ ያንከራትታታል፣ መከራ ያበላታል። እድሜያችንን እንነጠቃለን፣ በረከታችንን እናጣለን። እሱ ሲኖር ይሄ ነው ትርፉ። በልና ና ወደዚህ። በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም እኔ ጠቋር ሰይፉ ጨንገር የቤተሰብ ዛር፣ የእድል መተት፣ አይነ ጥላ፣ የቡዳ መንፈስ ሁላችንም ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። ቅዱስ ኡራኤል እጅ እግራችንን አስሮ፣ እጅ እግራችንን አስሮ ሲኦል ያውርደን፣ ለዘላለም በሲኦል ይሰረን። የእሷንም የቤተሰቧንም የዘጋነውን እድል በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል እንደለመድኩ ሰባት አጉራ እናውጣ ተበል። አንድ፣ ሁለት፣ ሶስት። ኡራኤል ሲኦል ያውርድ። አይዞሽ እናት፣ አይዞሽ፣ አይዞሽ። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ፈተና እንዴት ነው?
ፈተና በጣም ከባድ ነው።
3 ዓመት ነው ያንከራተተሽ።
በጣም አዎ፣ ምንም በማላውቀው ነገር በቃ ትምህርቴንም አቋርጬ ገዳም ለገዳም ነው ስኖር የነበረው።
ወደዚህ እንዴት መጣሽ?
ወደዚህ ጸበል አለ ነው ቶሎ ብሎ ነው 2011 ላይ እዛ መተቀምጬ ከሀገሬ ካጎቴ ጋር ነው የመጣሁት። እዛ ሂጄ 3 ዓመት እንደዚሁ ያው ሲያንከራትተኝ ሲቆይ መጨረሻ ላይ አርሴምዬም ገዳም ገብቼ ነበረ። ከዛም ወጣሁኝ። ምንም መፍትሄ የለውም ለቅቄያለሁ ይላል፣ ግን ዋሽቶ ነው።
እዚህ ስትመጪ በጣም ያስቸግር ነበር ስትጠመቂ።
በጣም ውስጤን በጣም ነበር የሚረብሽ።
አዎ እኛም እኮ ለስድስት ለሰባት ለምናምን ይዘን ነበር ስናጠምቅሽ የነበረው።
ይሆናል።
አንቺ አታውቂም። እንደውም ተጠምቆ ከትዕቢቱ ብዛት የተነሳ ሻወር ነው ብሎ ነው የወጣው ጸበሉ። አይዞሽ፣ እመብርሃን የመጨረሻ ታርግልሽ፣ ወላዲት አምላክ አትለይሽ፣ በርቺ እሺ።